ወደ ምስራቁ የኢትዮጵያ ክፍል ተጉዘን ሶማሌ ክልል ደርሰናል። ከሀገሪቱ ከሁሉም አቅጣጫ የመጡ ተማሪዎች የእውቀት ማዕድ ወደሚቆርሱበት ትልቅ ተቋም ዘለቅን።
Bar fariisto
Aqoon la'aan waa iftiin la'aan፣ ትምህርት አልባነት ብርሃን አልባነት እንደማለት ነው። ይህ ደግሞ የሶማሌዎች የታወቀ አባባል ነው። ዛሬ ፋና ዘጠናችን በጅግጅጋ ከተማ ጅግጅጋ ዩኒቨርሲቲ ነው የሚገኘው። ባለፈው ግማሽ ዓመት የዩኒቨርሲቲው የትምህርት አሰጣጥ እንዲሁም ደግሞ የነበረው ሁኔታ ምን ይመስላል የሚለውን ለመጠየቅ እዚህ ተገኝተናል። ወደ ላይ ዘልቀን የዩኒቨርሲቲው ማህበረሰብን አናግረን የምናቅ ነው የሚሆነው። አብራችሁን ቆዩ።
dantiisu ka boodiyo
በዩኒቨርሲቲው ማልደን ነበርና የደረስነው። ተማሪዎች ከቤተ እምነት ሲመለሱ፣ ገሚሶቹ ደግሞ በህብረት ሆነው በግቢያቸው ተቀምጠው ሲጫወቱና ሲዘዋወሩ ነበር ያገኘናቸው። ህይወት በጅግጅጋ ዩኒቨርሲቲ እንዴት ነው? ለተማሪዎች የሰነዘርነው ቀዳሚ ጥያቄ ነው።
በጣም ድባቡ እጅግ በጣም አሪፍ ነው። ምንም ረብሻ አይነት ስሜት ወይም የተለያየ ተማሪ የመረበሽ አይነት በትምህርታቸው ላይ ምናምን አይታይም። ሁሉም ተማሪ ተረጋግቶ ነው አሁን ትምህርቱን እየተማረ ያለው።
ጅጅጋ እስካሁን እኔ ከመጣሁ እስካሁን ያየሁት ነገር በጣም አሪፍ ነው፣ ደስ ይላል። አሁን እንደሚወራው ከሆነ ከሌላ ዩኒቨርሲቲ ተማሪዎች የኛው የተሻለ ይመስለኛል። እስካሁን ምንም ነገር የለም፣ በሰላማችን እየተማርን ነው።
ቃላቶች ያጥሩብኛል። እንደምንሰማው ከሆነ በጣም ከበድ ይላል። እንደኛ ግን እውነት እግዚአብሔር ይመስገን እስካሁን ድረስ ባለው ነገር በጣም ከፍተኛ፣ እኔ እንጃ፣ ምንም ብሔረኝነት ምናምን ዘረኝነት የማይለይበት ግቢ ቢሆን ይሄ ነው።
እዚህ ግቢ ያለን ሁላችንም ተማሪ ሆነን እንደ ወንድምና እህት እንደምንተያየው፣ ምንም ዘር ምንም ብሔር ሳንመረጥ ማለት ነው። ሌላ ግቢ ደግሞ ይሄን ተሞክሮ ቢወስዱ የተሻለ ብዬ አስባለሁ።
የጅግጅጋ ዩኒቨርሲቲ በሰላም የታጀበው የመማር ማስተማር ሁኔታ እንዲሁ ዝም ብሎ የመጣ አይደለም። የዩኒቨርሲቲው ማህበረሰብ በተለይም ደግሞ ከተማሪዎች እና ከጸጥታ አካላት ጋር የመጡ የተለያዩ አካላት ጋር ሰፊ ስራዎችን እንደሚሰሩ ሰምተናል። ከነዚህ ውስጥ አንዱ የሆነውን ስራ አብረን እንካፈላለን። አብረን እንቆይ።
Waxbartaan, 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 waxbartaan barwaaqo.
የመማር ማስተማር ለማስቀጠልም ብዙ ስራዎች ተሰርተዋል። ከሁሉም በ management ም የ middle አመራርም እስከ ዝቅተኛ ፈጻሚ class ም ያለው አንድ ላይ በ team spirit ተንቀሳቅሰን ነው ይሄን ምቹ ሁኔታ የፈጠርነውና ጠዋት 1 ሰዓት ተኩል እስከ 2 ሰዓት ያለፉ የ24 ሰዓት ዩኒቨርሲቲያችን ምን ላይ ነበር የሚለውን እንገመግምና እነሱም ከአገልግሎት ዳይሬክቶሬቶች ጋር ለምሳሌ የተማሪዎች አገልግሎት በካፍቴሪያ ዙሪያ ያሉትን፣ በክሊኒክ ዙሪያ ያሉትን እንዲሁም almost በ dormitory አካባቢ ያሉትን እንገመግምና proactively የተማሪዎች ከፍተኛ demand ያሉበትን አካባቢ ያሉት ችግሮች ካሉ እነሱን ችግሮች እንዴት መፍታት እንዳለብን ለሚቀጥሉ ቀናቶች እናስቀምጣለን።
የዩኒቨርሲቲውን ሰላም ለማስጠበቅ የግቢውን ማህበረሰብ ተግባር ዕለት ዕለት የሚገመግመው ይህ ቡድን ከተወከሉበት ዘርፍ ያለውን ችግርና ክፍተት ለማስተካከል ይሞግታል፣ ያለመከልከል ይጠይቃል፣ ምላሽም ይሰጠዋል። የተማሪዎችን ግንኙነት፣ ሰላምና አገልግሎት አሰጣጥን በሚመለከት ኃላፊነት የተሰጣቸው ሐሰን፣ ሁሴንና ዩሱፍ ናቸው። ለሀገር በሚሆን የኃላፊነት ስሜት መስራታቸው ይህን ሲሳይ እንዳመጣም ይገልጻሉ።
በየሳምንቱም ስራዎች ተከፋፍለን assignment እየወሰስረን እየሰራን ያለው እንደ ዋናነት በተማሪ በኩል ያለው ግንኙነቱ በጣም እና አሁንም እንዳያችሁት እነሱ የተማሪዎች ተወካዮችም አማካኝነት በጣም ጥሩ የሆነና smooth የሆነ ግንኙነት ነው። እንደውም ዋና actually secret የሆነው ምስጢሩን የግቢያችን ሰላም ለመሆን ምስጢሩን ማለት የሚለው የሚችለው ምንድነው? የተማሪ ቀረብ በጣም ቀረብ ያለ ግንኙነት መኖራችን ነው አንደኛ። ሁለተኛ የተማሪዎች ወቅታዊ የሆነ እና ጥራት ያለው አገልግሎት መስጠት።
የግቢ top management አለ። ጠዋት እንዳያችሁ አብረን የጋራ አለ፣ አብረን መስራት አለ። ሁልጊዜ ምን ግቢው እንዴት አደረ፣ ምን አይነት ለውጥ አለ፣ በሳምንቱ ምን አይነት እቅድ ነበረ፣ ምን ተሰርቷል፣ ምን አልተሰራም፣ ይሄ ነገር ለምን አልተሰራም፣ ምን ያስፈልጋል፣ ምን አይነት ችግር ይመጣል ማለት ይታወቃል። ሌሎች ዩኒቨርሲቲ ላይ ችግሮች አሉ፣ ብዙ ችግሮች አሉ። ያን ችግሮች እንዳይመጡ ምን አይነት ጥንቃቄ ማድረግ አለብን ነው።
እኛ ራሳችን ተማሪ በመሆኑ አንጻር የተማሪ ችግር እንረዳለን። Academical poor የሆኑት አሉ፣ ሌላ case ኦችም ያሉበት ተማሪዎች ስላሉ እነዚህን ተማሪዎች እነሱ open በቃ ሁል ጊዜ ዝግጅ ስለሆነን እነሱ እንደ brother ላይ አቀርበን ያወርን ተወያይተን ከነሱ ጋር ከዛ በሚመለከተው አካል ጋር ድረስ እንወስዳለን።
በግቢው የተገኘነው ነባር ተማሪዎች የመንፈቅ ዓመቱን ፈተና አጠናቀው እረፍት ላይ ሆነው አዲስ ገቢ ተማሪዎች ደግሞ የሴሜስተሩን ማጠቃለያ ፈተና በሚጀምሩበት ቀን ነበርና የተቋሙ ከፍተኛ አመራሮችም የፈተና አሰጣጡን በመዘዋወር ሲቃኙ ተመልክተናል። በዚህ መንገድ ከተማሪዎች ጋር በቅርበት የመገናኘቱ ልማድ ቤተሰባዊነትን የፈጠረ እንደሆነ የነገሩኝ ምክትል ፕሬዚዳንቱ በተቋሙ አሁን ያለው ሰላም ሳያዘናጋቸው ለዘላቂነቱ የዘረጉትን ሌላኛውን መንገድ እንዲህ አንስተዋል።
በዩኒቨርሲቲ ብቻ ሳይሆን ከዩኒቨርሲቲ ውጪ ኮማንድ ፖስት አለን። በአንድ ወር ውስጥ የሁሉንም የሃይማኖት አደረጃጀት፣ የሃይማኖት አባቶችና የክልል ጸጥታና ሰላም ቢሮ አንድ ላይ ሆኖ ዩኒቨርሲቲው ምን ይመስላል የሚለውን ይገመግሙና ይሄ ነው ብሎ assignment ይሰጡናል። በዛ assignment መሰረትም የተሰጡንን ደግሞ እኛ early solution በመስጠት ነው እዚህ ላይ የደረስነው።
በመደበኛ ብቻ ከ12,400 በላይ ተማሪዎችን በማስተማር ላይ የሚገኘው ዩኒቨርሲቲው ሰላምን በዘረጋቸው መንገዶች እውን ሲያደርግ ግን ችግሮችና ከተማሪ የሚነሱ ጥያቄዎች ሳይኖሩ ቀርተው አይደለም፣ ምላሽ የሚገኝባቸውን በጎ ባህል በመዘርጋቱ እንጂ።
አንዳንድ ነገሮች ሊጎሉ ይችላል። ተማሪ ማለት ልጅ ነው። ልጅ ደግሞ ማንከባከብ ያስፈልጋል። ብዙ ነገሮች ሊጎሏቸው ይችላል። ያን ነገሮች እነሱ መጥቶ ለመናገር ስለማይችሉ እኛ ቶሎ ያን ነገር አይተን ከሚመለከት አካል ጋር አሳውቅተን ቶሎ መፍትሄ ይሰጣል።
ጥያቄ ካለ ተማሪዎች እንትን አሉ፣ በ step ነው የሄዶ ያ እንትን ላይ ደርሶ የሚመለሰው እንጂ ሰላማዊ ሰልፍ ምናምን አድርገን እንውጣ የሚባል ነገር የለም። በቶሎ ላይ ይመለስ ይችላል። ምክንያቱም ከኋላው ምን አለ፣ ከፊቱ ምን ያስከትላል ብሎ የሀሳብ ሊገመገም ይችላል። እና ያን ሀሳብ ተማሪዎች ማለት ነው በትዕግስት መጠበቅ አለባቸው። ሁሉም የጠየቁትን ላይሳካ ይችላል።
ሀሳቡ ስላለ ብቻ ወይም ስላለም ብቻ ወዲያውኑ ሊሆን አይችልም። ግን አንድ ነገር ነው፣ የተማሪውን ፍላጎት interest መጠየቅ ራሱ አንድ ነገር ነው እና የምንፈልገውን ነገር ያው በነፃነት ነው voice የምናደርገው ማለት ነው።
መቀባበል፣ በህብረት መስራትና ኃላፊነትን መወጣት የጅግጅጋ ዩኒቨርሲቲን የመንፈቅ ዓመት በሰላም የታጀበ የመማር ማስተማርን እውን አድርጓል። ይህንንም አርአያ በመሆን ከፍ ባለ መነሳሳት አጠናክሮ ማስቀጠል የተቋሙ የቀጣይ እቅድ ነው።
ትልቁ የሰላማዊ መማር ማስተማር የሚመጣው የዩኒቨርሲቲ ውስጥ ስራ ብቻ ሳይሆን ከዩኒቨርሲቲው የባለድርሻ አካላቶች፣ ከዩኒቨርሲቲ ውጭ ያሉት የክልሉ ርዕሰ መስተዳድሩ በትልቅ በዋናነት እና የክልሉ ጸጥታ ዘርፍ ቢሮዎች ይህን ሰላም አንድ ላይ ሆነን ለማስቀጠል ችለናል ማለት ነው። ሰላማዊ መማር ብቻ ሳይሆን ለሀገራችን አንድ step ወደፊት ስለምንል በ seriously commitment ኣችን እንወጣ ነው።
Waxbartaan, waxbartaan, waxbartaan.